በእግዚአብሔር በአምላካችን በፈጣሪያችን በአባታችን በእግዚአብሔር ስም በጌታችንም በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። እንደምን ከረማችሁ? ሰለሞን ወልደ አምላክ ነኝ። ዘወትር ማክሰኞ በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ጀምሮ እስከ 3 ሰዓት ተኩል በዚህ በኤልሻዳይ የቴሌቪዥን ቻናል የአዲስ ኪዳን የወንጌል አገልግሎት ክፍለ ጊዜ ነውና አብራችሁኝ እንድትሆኑ በጌታ ፍቅር አሳስባችኋለሁኝ። እግዚአብሔርን እጅግ አመሰግናለሁ ስለዚህ አገልግሎት። እስካሁን ወደ 152 ክፍለ ጊዜ ወስጄ የተለያዩ ትምህርቶችን አካፍያችኋለሁኝ። በእነኚህ 152 ቪዲዮ ወይንም ደግሞ ፕሮግራም በሶስት ዋና ዋና ርዕሶች ላይ ትምህርት ሰጥቻለሁኝ። መጀመሪያ ያስተማርኩት እውነተኛ የክርስትና ሕይወት ከዳግም ልደት እስከ አክሊል በሚል ረዥም ጊዜ ወስጄ አስተምሬ ነበረ። ከዛ በኋላም ደግሞ በመካከል ስለ ነቢያት ጥሪና አገልግሎት በተመለከተ የእግዚአብሔር ቃል መርምሩ ይላልና እንዴት መመርመር እንዳለብን አስተምሬያለሁ፣ አካፍያችኋለሁ። እንደተጠቀማችሁበት ተስፋ አደርጋለሁ። በመጨረሻ ለረጅም ጊዜ ሳስተምር የቆየሁት ስለ መጨረሻው ዘመንና ስለ ራእይ መጽሐፍ ነበረ። ባለፈው ሳምንት እሱን አጠናቅቄ ክለሳም አድርጌ ነበረ። ማጠቃለያ የሆኑ ሐሳቦችን ሰጥቻችሁ ነበረ። ከዛም ጋር በማያያዝ ደግሞ ስለ ነቢያትና አገልግሎት ያስተማርኩትን ጠቅለል ባለ ሁኔታም አካፍያችኋለሁኝ። ዛሬ በሶስተኛ ደረጃ የማካፍላችሁ መጀመሪያ ያካፈልኩትን ያስተማርኩትን ትምህርት እሱን እንደገና ጠቅለል አድርጌ ላካፍላችሁ እፈልጋለሁ። ያም እውነተኛ የክርስትና ሕይወት ከዳግም ልደት እስከ አክሊል የሚለውን ትምህርት ማለት ነው። ረዥም ጊዜ ወስጄ በሱ ላይ አስተምሬያለሁኝ። በዛ ውስጥ እንደው እንድታስታውሱ የምፈልገው ወይም ደግሞ ለመጀመሪያ ጊዜ ዛሬም ገብታችሁ ያላችሁ በዛ ውስጥ ያስተማርኩት ዋና ዋና ነጥብ ምንድን ነው፣ ነጥቦች ምንድን ነው ብትሉ፣ የክርስትና መጽሐፍ አንድ ሆኖ ሳለ በክርስቲያኖች መካከል መለያየት ለምን ሆነ የሚል ነው። የክርስቲያኖች መጽሐፍ መጽሐፍ ቅዱስ ነው፣ ሌላ የለም። ነገር ግን የክርስትና አይነቱ በጣም ብዙ ነው። ያለው መለያየት ደግሞ እጅግ የከፋ ነው። ወደ መተላለቅም ያደረሰ ነው። ከመጠላላት አልፎ ወደ መተላለቅ አምጥቷል። የቤተ ክርስቲያን ታሪክ ስናጠና የቤተ ክርስቲያን ታሪክ የሚያኮራ ሳይሆን እጅግ የሚያሳፍር ነው። ምክንያቱም ክርስቲያኖች በክርስትና ስም እርስ በርሳቸው ተጣጥፈው ተላልቀዋል። ግን እንዳልኳችሁ የክርስትና መጽሐፍ ግን ዞሮ ዞሮ አንድ ነው። ለምን ይሄ መለያየት ሆነ የሚለውን በሰፊው አስተምሬያለሁኝ ማለት ነው። ይሄ ምን ማለት ነው መሰላችሁ? ለምሳሌ እስላሞች አላቸው ቁርአን፣ ቡድሃዎችም፣ Shintoism፣ Hinduism፣ Zoroastrianism የሚባሉ ሌሎችም ሃይማኖቶች አሉ። በዓለም ላይ major religion የሚባሉ ዋና ዋና ሃይማኖቶች ወደ 11 የሚሆኑ አሉ። ሁሉም መጽሐፍ አላቸው። በመካከላቸው ያለው ልዩነት በጣም የጠበበ ነው እና በእስላሞች መካከል ያለውም እንኳን ልዩነት አሁን ነው ትንሽ እየታየ ያለው እንጂ በፊት አልነበረም። በክርስቲያኖች መካከል ግን ያለው መለያየት በጣም በጣም የከፋ ነውና ምክንያቱ ምንድን ነው የሚለውን አስተምሬያለሁኝ። ከዛ ጋር በማያያዝ ደግሞ ክርስቲያን ስለመሆን መጽሐፍ ቅዱስ ምን ይላል የሚለውን በሰፊው አስተምሬያለሁኝ። እያንዳንዱ የክርስቲያን denomination ቤተ እምነቶች ማለት ነው ስለ ክርስትና የሚያስተምሩት አለ። ክርስቲያን ስለመሆን የሚያስተምሩት ትምህርት አለ። ግን መጽሐፍ ቅዱስ ምንድን ነው የሚለው ስለ ክርስትና እምነት የሚለውን በሰፊው አስተምሬ ነበረ። በዛ ውስጥ ላስታውሳችሁ የምፈልገው ነገር አለ። ክርስቲያን ተብሎ በመጠራትና ክርስቲያን በመሆን መካከል ያለው ትልቅ ልዩነት ምን እንደሆነ ብዙ ብዙ ቃሎችን አካፍያችኋለሁ። ልዩነት አለ። ይህንን ማወቅ ይኖርብናል። ክርስቲያን ተብሎ መጠራት ይችላል ማንም ሰው። ክርስቲያን መሆን ግን የተለየ ነገር ነው። ከዚህ ጋር እንዴት ነው ክርስቲያን መሆን የሚቻለው? ክርስቲያን ተብሎ ከመጠራት አልፎ ክርስቲያን መሆን የሚችለው አንድ ሰው ምን በማድረግ ነው የሚለውንም በደንብ አድርገን አይተናል። ከዛ በሶስተኛ ደረጃ በሰፊው የተመለከትነው ክርስቲያን ስንሆን በእግዚአብሔር ፊት የሚኖረን ስፍራ ምንድን ነው የሚለውን ነበር። ክርስቲያን ስንሆን በእግዚአብሔር ፊት የምናገኘው ስፍራ አለ። ስንሆን ማለት ነው፣ ክርስቲያን ተብለን ስንጠራ ሳይሆን። ያን ማወቅ እንዴት አይነት በረከት፣ እንዴት አይነት ደስታ፣ እንዴት አይነት መጽናት፣ እንዴት አይነት ተስፋ፣ እንዴት አይነት እውነቴ ነው የምነግራችሁ ኃይል ይሞላናል መሰላችሁ። ይህን ማወቃችን ወደ መጽናት ያመጣናል። በዛም ብዙ ክፍሎችን ወስጄ ነጥቦችን አካፍያችኋለሁ። በአራተኛ ደረጃ ቤተሰቦቻችን ስለ ጌታችን ስለ ኢየሱስ ክርስቶስ ስንመሰክርላቸው እኔም ክርስቲያን ነኝ ይላሉ። ይህም በሚሉበት ጊዜ የምራቸውን ነው፣ ለማላገጥ አይደለም። ግን ሕይወታቸውን ስንመለከት ከዓለም የወጡ አይደለም። በዓለም ያለውን ርኩሰት ሁሉ ያደርጋሉ። የእግዚአብሔር ቃል ደግሞ አመንዝራዎች፣ ነፍሰ ገዳዮች፣ ኃጢአተኞች፣ ሰዎችን የሚጠሉ ክፉዎች፣ ሰካራሞች የእግዚአብሔርን መንግሥት አይወርሱም ይላል። ይህን ሁሉ እያደረጉ ግን እኔ ክርስቲያን ነን ይላሉ። የእግዚአብሔር ቃል እንደሚናገረው እውነት ነው። ሰው ክርስቶስ ኢየሱስን ሲያምነው ክርስቲያን የሚሆነው፣ ግን ክርስቶስን አልካድንም እያሉ ከዚሁ ማጥ የኃጢአት ማጥና ጨለማ ውስጥ አልወጡም። ምንድን ነው የጎደላቸው እና ያልወሰዱት እርምጃ ምንድን ነው የሚለውን ነገርም በሰፊው እንዳካፈልኳችሁ ትዝ ይለኛል። በዚህ ውስጥ መወሰድ ያለባቸው ሶስት እርምጃዎች አሉ። ክርስቲያን ለመሆን፣ ክርስቲያን ለመባል አይደለም። ክርስቲያን ለመባል አንዳንድ ስርዓቶችን መፈጸም በቂ ነው። ስርዓቶችን በመፈጸም ሳይሆን ክርስቲያን የምንሆነው የምንወስዳቸው ሶስት እርምጃዎች አሉ። በመጨረሻ እነግራችኋለሁ። በዚህ ርዕስ ላይ መጽሐፍ ታሳትም ያለው ብዙዎቻችሁ ምናልባት አግኝታችሁ ሊሆን ይችላል። የት እንደምታገኙ እጠቁማችኋለሁኝ። በዚህ ውስጥ ሌላ በአምስተኛ ደረጃ ያየነው በመንፈሳዊ ሕይወታችን የምናድግባቸው አቅጣጫዎች እንዳሉ አሳይቻችኋለሁ። ሕይወት እስካልን ድረስ ሕይወት ያለ ሁሉ ያድጋል። Even በምድር ያለውም ያድጋል። እንዲሁም መንፈሳዊ ሕይወት ደግሞ ያድጋል እና በመንፈሳዊ ሕይወታችን የምናድግባቸው ደግሞ አቅጣጫዎች አሉ። እነኚህም ማወቅ እጅግ በጣም እጅግ አስፈላጊ ነገር ነው። ምክንያቱም መንፈሳዊ እድገት የተፈጥሮን ሕግ የተከተለ አይደለም። ምን ማለት የመሰላችሁ? የተፈጥሮ ሕግ ሳናስበው ረድቶን አድገናል። እጃችንም እግራችንም ሁሉ ሰውነታችን ብልቶቻችን ያደጉት በተፈጥሮ ሕግ ነው እንጂ እያንዳንዱን የብልቶቻችን ክፍሎች ለማሳደግ የወሰድነው እርምጃ የለም። መንፈሳዊ እድገት ግን እንደዛ አይደለም። የምናድግባቸውን አቅጣጫዎች መጀመሪያ ማወቅ አለብን። It's just multi million dimensions አሉ። ማለትም በጣም በብዙ አቅጣጫ እናድጋለን። መጀመሪያ እነኛን ማወቅ አለብን። ከዛ በመቀጠል ደግሞ ማደግ በሚያስፈልገን አቅጣጫ ለማደግ እኛ ራሳችን እርምጃ መውሰድ አለብን እንጂ ቁጭ ብለን እንደዚሁ ማደግ አንችልም። ዓመታትን በመቁጠር ማለት ነው። የሰውነት ክፍሎቻችን እንዲያድጉ መብላት መጠጣት ነው። ከዛ በኋላ እኛ የምንወስደው እርምጃ የለም። መንፈሳዊ እድገት ግን እንደዛ አይደለም ልላችሁ ነው። ሌላ መንፈሳዊ እድገት ደግሞ በስጋ የምናድገው እድገት የተወሰነ ደረጃ ነው። ከተወሰነ ደረጃ በላይ ማደግ አንችልም። በመንፈሳዊ ሕይወት ግን የምናድገው ወደ ክርስቶስ ሙላት፣ ወደ እግዚአብሔር ሙላት ለማደግ የምንችልበትን የእግዚአብሔር የአምላካችንን በጎ ፍቃድ ተገልጾልናልና ስለዚህ ምንም ገደብ የለውም። በመንፈሳዊ ሕይወታችን ብናድግ 1000ና 2000 ዓመት ብንኖር በእያንዳንዱ ደቂቃም እንኳን ብናድግ ልንደርስበት አንችልም። የሚያሳዝነው ግን ብዙ ክርስቲያኖች የዛሬ 10 ዓመት የነበሩበት ዘንድሮም አሉ። Even የዛሬ 20 ዓመት የነበሩ ክርስቲያኖች ባሉበት ስፍራ ይመላለሳሉ።
አንዳንዶቹ የዛሬ 30 ዓመት ባሉበት በዛው ይመላለሳሉ። የእግዚአብሔር ቃል ግን ማደግ እንዳለብን በማያቋርጥ ሁኔታ ይናገራልና ይህንን በተመለከተ ብዙ አካፍያችኋለሁኝ። በስድስተኛ ደረጃ ደግሞ ሚዛኑን የጠበቀ መንፈሳዊ እድገት እንዲኖረን ምን ማድረግ አለብን? የሚያስፈልጉ ንጥረ ነገሮች አሉ። ቅድም እንዳልኳችሁ እድገት እስካለ ለማደግ የሚያስፈልጉ ነገሮች አሉ። በምድር ያሉ ብልቶቻችን እንስሶችም ሆኑ እጽዋቶች የሚያስፈልጓቸው ንጥረ ነገሮች አሉ። እነኚህ ንጥረ ነገሮች ምድራዊ ናቸው። መንፈሳዊ ንጥረ ነገር አለ። መንፈሳዊ ንጥረ ነገር ስላችሁ መንፈሳዊ ንጥረ ነገር ነው። ከምድር ከምናገኘው ንጥረ ነገር ጨርሶ የተለየ ነው። መንፈሳዊ ነው ልላችሁ ነው። እነኚህን ማወቅ አለብን። ምንድናቸው እነኚህ መንፈሳዊ ንጥረ ነገሮች? እነኚህን ካላገኘን ልናድግ አንችልም። ኢቨን በስጋም እንኳን ካልበላን ካልጠጣን ማደግ አንችልም ማለት ነው። ይሄን ማወቅ እጅግ በጣም እጅግ በጣም አስፈላጊ ነው። ምን ምን እንደሆነ የምናገኘው ንጥረ ነገር የሚያስፈልገን መንፈሳዊ ንጥረ ነገር በዛ ውስጥ አካትቼ ብዙ አስተምሬያለሁ። መጽሐፍ ውስጥም ታገኛላችሁ። እግዚአብሔር አምላካችን ይመስገን። ከዚህ ጋር በማያያዝ በሰባተኛ ደረጃ ደግሞ በመንፈሳዊ ሕይወታችን ለማደግ የሚያስፈልጉን ነገሮች እንዳሉ ሁሉ በመንፈሳዊ ሕይወታችን እንዳናድግ እንቅፋት የሚሆኑብን ብዙ ነገሮች አሉ። ጥቃቅን ናቸው ብለን እየናቅናቸው እድገታችንን የገደቡ በጣም ብዙ ነገሮች አሉ፣ ረቂቅ የሆኑ። ለምሳሌ ቅድም እንዳልኳችሁ በእግዚአብሔር ቤት እያሉ የተለመደ ወይም ደግሞ የተገለጸ ወይም ደግሞ የድፍረት ኃጢአት ሳያደርጉ በእግዚአብሔር ቤት አሉ፣ ግን አያድጉም። በአገልግሎታቸው አያድጉም፣ ማደግ ይፈልጋሉ። በሐዋርያት ጊዜ በነቢያት ጊዜ የነበረው ጸጋና ኃይል በሕይወታቸው ማየት የሚፈልጉ ብዙ አገልጋዮች አሉ። ምንድነው ግን የገደባቸው የከለከላቸው ምንድን ነው? ኃጢአት አልሰሩም፣ ወደ ዓለም አልገቡም። እነኚህን ካላወቅን በስተቀር ልናስወግዳቸው አንችልም። ንቀናቸው በኋላ እንደ ትቢያ ይከመሩ ይከመሩና ያጨልሙብናል፣ መንፈሳዊውን ነገር አጥርተን እንዳናይ። ይህን ማወቅ እጅግ በጣም በጣም ጠቃሚ እንደሆነ ላስገነዝባችሁ እፈልጋለሁ። ይሄን ማወቅ ተገቢ ነው እና ብዙ ክርስቲያኖች የራሳቸው የሆነ የልምድ ኃጢአቶች አሉ፣ ረቂቅ የሆኑ ነገሮች አሉ። ሳያውቁት ምንም አይደለም ብለው በማለፍ ምንድናቸው እነኚህ? እያንዳንዳችን ምናልባት የምናዘወትራቸው የልምድ ኃጢአቶች አሉ፣ ኃጢአቶች ሳይመስሉን ማለት ነው። እነዚህ ናቸው የሚገድቡብን። በእግዚአብሔር ቤት እንመላለሳለን እናገለግላለን እያለን ከአገልግሎት አልተጓደልንም፣ ከእግዚአብሔር ቤት አልወጣንም። እንደነገርኳችሁ የተገለጸ ኃጢአት አልሰራንም። ኃጢአት ብንሰራማ በእድገት አቅጣጫ አይደለም፣ ስለ እድገት አይደለም የምንጠይቀው ጥያቄ። ለክርስቲያኖች መውደቅ ምክንያቱ ምንድን ነው ቢባል ኃጢአት ነው። ጥያቄ የሱ አይደለም። ጥያቄ ክርስቲያኖች እንዲወድቁ የሚያደርጋቸው ነገር ምንድን ነው አይደለም ጥያቄ። ነገር ግን ክርስቲያኖች በመንፈሳዊ ሕይወታቸውም በአገልግሎታቸውም እንዳያድጉ እንቅፋት የሆኑባቸው ነገሮች ምንድን ናቸው? አሁን እሱን ለመዘርዘር ጊዜ የለኝም፣ ግን በመጽሐፍ ውስጥ ታገኛላችሁ። በመጀመሪያው ጊዜ እንደነገርኳችሁ ለረዥም ጊዜ አስተምሬያለሁ በዚሁ በኤልሻዳይ ቴሌቪዥን ቻናል ላይ። በስምንተኛ ደረጃ የተመለከትነው የታማኝ ክርስቲያን ዋጋ ምንድን ነው ይላል። የክርስቲያን ታማኝ ዋጋ አለ። ታማኝ የሆነ የክርስቲያን ዋጋ በጌታ ዘንድ አለ። ጌታ ኢየሱስ ክርስቶስ እነሆ እመጣለሁ አለ። ለእያንዳንዱ እንደ ስራው መጠን እከፍላለሁኝ። ዋጋ ጌታ ኢየሱስ ክርስቶስ ይከፍለናል። ከጌታ የተዘጋጀልን ዋጋ ምንድን ነው? አንድ አይነት አይደለም። ይሄ ማወቅ እጅግ በጣም ያስፈልጋል። እና ይሄንን አካፍያችሁ ነበረ። ከዚህ ጋር አያይዤ ከጌታ ደግሞ ዋጋ ለማግኘት የሚያስችሉን ነገሮች ምንድን ናቸው? ምንድን ናቸው? እነኛን ካላወቅን በስተቀር አንሳተፍባቸውም። ካወቅን ዋጋ ለማግኘት አስበን እንሳተፋለን፣ ዋጋ እናገኛለን። ጌታ የታመነ ነው። በዚህ በምድር ላይ እንኳን ሰዎች አሰሪዎቻችን የታመኑ ናቸው ዋጋውን ለመክፈል። በእርግጥ ሚዛን የጠበቀ ፍትሐዊ የሆነ ክፍያ የለም። አንዳንዶቹ ከሰሩት በላይ የሚከፈላቸው አሉ። አንዳንዶቹ ደግሞ የሰሩትንም የማያገኙ አሉ። በጌታ ዘንድ ግን እንደዛ አይደለም። ስለዚህ ይሄንን መጽሐፍ ብታገኙ እንደው ላበረታታችሁ እፈልጋለሁ። ወደ 5 ጊዜ ታትሟል። በኦሮምኛም አስተርጉሞ ነው ወደ ምዕራብ ተሰራጭቷል። እና የምታገኙት ፒያሳ መካነ ኢየሱስ መጽሐፍ መደብር ታገኛላችሁ። በሁለተኛ ደረጃ ደግሞ ራእይ መጽሐፍት ቤት በሙሉ ታገኛላችሁ፣ ተሰራጭቷል ማለት ነው። እንደገና መሰረተ ክርስቶስ ስታዲየም ያለው መጽሐፍት ቤት እዛም ታገኛላችሁ። ደብረ ዘይት ደግሞ ሮዝመሪ አጠገብ አንድ መጽሐፍት ቤት አለ፣ እዛም ታገኛላችሁ። በብዛት ለማግኘት የምትፈልጉ ደግሞ ሙሉ ወንጌል መሃል ቀጠና ጽሕፈት ቤት ታገኛላችሁ። ሙሉ ወንጌል መሃል ቀጠና አጥቢያ አይደለም ያልኳችሁ፣ ጽሕፈት ቤት መሃል ቀጠና ጽሕፈት ቤት ታገኛላችሁ። በዛ በብዛት ወስዳችሁ ማከፋፈልም ትችላላችሁ። በጣም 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 በቅናሽ ዋጋ ነው እየተሸጠ ያለው። ስለዚህ ስለ ክርስትና ብዙ መማር ብዙ ማወቅ በክርስትና ሕይወት ለማደግ ከፈለጋችሁ እነኚህ መጽሐፍቶች እጅግ ይጠቅማችኋል። በመሰረቱ ይሄ መጽሐፍ ስጽፍ መነሻ ያደረግኳቸው ሐሳቦች አሉ፣ ዓላማ ያደረግኳቸው ሐሳቦች አሉ፣ target ያደረግኳቸው ሁኔታዎች አሉ። እና በአንደኛ ደረጃ ክርስቲያን የክርስትና እምነት ወይም ስለ ክርስትና እምነት ምንም ግንዛቤ የሌላቸው ሰዎች፣ ምንም ግንዛቤ የሌላቸው ሰዎች ስላችሁ ምንም ግንዛቤ የሌላቸው ሰዎች የክርስትና እምነት እግዚአብሔር ለሰዎች ሁሉ ያዘጋጀው መንገድ እንደሆነ ያሳያል። ማንም ክርስቲያን ያልሆነ ይሄ መጽሐፍ አግኝቶ ቢያነብ እግዚአብሔር በእውነት ለሰዎች ያዘጋጀው የጽድቅ መንገድ፣ የሕይወት መንገድ፣ የመዳን መንገድ እንደሆነ በቀላሉ ሊረዳ ይችላል። ዓላማ ያደረግኩት አንዱ እንዳልኳችሁ ምንም ስለ ክርስትና ግንዛቤ የሌላቸውንም ሰዎች ነው ማለት ነው። እነሱንም ለመድረስ ነው። በነገራችን ላይ አንዳንዶች አገር ቤት እያለሁ ብዙ ጽፈውልኛል ስለዚህ መጽሐፍ። ይህ መጽሐፍ ብቻ አንብበው ወደ ጌታ እንደመጡ የጻፉልኝ አሉ። እውነቴ ነው የምነግራችሁ፣ እንደው በቅንነት ብትሰሙኝ እውነት ነው የምነግራችሁ፣ አልዋሽም። Even እዚህ አሜሪካ እንኳን ከ5 ጊዜ በላይ አንብበናል ያሉ ሰዎች አሉ። ከ5 ጊዜ በላይ ሰዎች ስላችሁ አንድና ሁለት አይደለም ማለት ነው። እኔ ራሴ ከ8 ጊዜ በላይ አንብቤዋለሁ። ከ8 ጊዜ በላይ ስላችሁ እስከ 8 ጊዜ ማንበቤ mark እያደረግኩኝ ቆጥሬ አንብቤያለሁ። ከዛ በላይ ግን እያነበብኩ እያነበብኩኝ ብዙ ደጋግሜ እንዳነበብኩ አስታውሳለሁ። ሰዎችም በሲዲ ቀድተው ሰጥተውኝ ደጋግሜ ሰምቼዋለሁ። ራሴ አሁንም ሳነበው እየታነጽኩበት ነው። ሰዎች ደጋግመው ደጋግመው እንዲያነቡ ያደረጋቸው ነገር ምንድን ነው? እኔ ራሴ የጻፍኩት ነው። ደጋግሜ እንዳነበው ያደረገኝ ምንድን ነው? ልንገራችሁ። ይህም መጽሐፍ ስጽፍ በጸሎት ዓለም ውስጥ ሆኜ ተንበርክኬ ነው ስጽፍ የነበረው። ጠረጴዛ የተጠቀምኩት edit ሳደርግ ብቻ ነው። ያ ከእግዚአብሔር እንደተቀበልኩኝ በደንብ አድርጌ አውቃለሁ። ሁለተኛ ደግሞ target ያደረግኩት ወይም ደግሞ ያየሁት ይህ መጽሐፍ ሳዘጋጅ ዳግም ልደት ሳያገኙ ክርስቲያን ተብለው መጠራትና የክርስቲያን መሆን መካከል ያለውን ልዩነት ሳያውቁ እንዲሁ ስለ ሃይማኖታቸው ደግሞ የሚዋጉ አሉ፣ የሚደክሙ አሉ። እነሱን target አድርጊያለሁ። ክርስቲያን ነን ይላሉ፣ የክርስትና ሕይወት ግን በሕይወታቸው ጨርሶ የለም። ስለዚህ ዳግም ለመወለድና ክርስቲያን ለመሆን የሚያበቁ እርምጃዎች አሉ። ቅድም ጠቅሼላችኋለሁ። 3 እርምጃዎች አሉ። እነዚህን እንዲያገኙና በቀላሉ ወደ ጌታ እንዲመጡ ማንም ጋር ሳይከራከሩ ወደ ጌታ ለመምጣት የሚያስችላቸውን ጥበብ፣ እውቀት የሚያገኙበት እንደሆነ አስቤ ነው። በሶስተኛ ደረጃ ደግሞ target ያደረኩት ክርስቲያን ለመሆን፣ ክርስቲያን ለሆኑ ማለት ነው፣ ይቅርታ፣ ክርስቲያን ለሆኑ በመጀመሪያ ደረጃ በክርስትና ሕይወት በድል ለመጓዝ የሚያስችላቸውን ነገሮች እዛ ውስጥ ለማሳየት ነው።
እኛ ሁላችን እኛ ክርስቲያኖች በድል ለመኖር የድል ሕይወት ለመለማመድ እንፈልጋለን። ግን እንዴት? እሱ ነው የሚጠፋብን ማለት ነው። እና በዚህ በምድር ስንኖር ጌታም እንዳስገነዘበን ብዙ ፈተናዎች አሉ። እነኛን ሁሉ ድል ማድረግ አለብን። የእግዚአብሔርም ቃል ይናገራል። ግን ማወቅ አለብን እንዴት ነው ድል የምናደርገው? ምድራዊ ውጊያ አይደለምና ውጊያችን ከመናፍስት ጋር ነውና። ስለዚህ ክርስቲያን ለሆኑት እውነተኛ born again ክርስቲያን ለሆኑ ዳግም ለተወለዱ ክርስቲያኖች እንዳልኳችሁ በድል ሕይወት ለመጓዝ የሚያስችላቸውን ትምህርት የሚያስጨብጥ እንደሆነ አስቤ ነው። ከዚሁ ጋር ደግሞ በመንፈሳዊ ሕይወትና በአገልግሎታቸው እንዲያድጉ የሚረዳቸው ነገሮች ደግሞ እዚህ ውስጥ አለ። ለማደግ የሚያስችሏቸው ነገሮች። ከዚሁ ጋር በተያያዘ ሁኔታ ደግሞ በመንፈሳዊ ሕይወታቸው ክርስቲያኖች እንዳያድጉ እንቅፋት የሚሆኑባቸው ነገሮች ተካተዋል። እና ለእውነተኛ ክርስቲያኖች አሁንም በጌታ ታምነው እስከ መጨረሻ ለጸኑ ታማኝ ለሆኑ ጌታ ኢየሱስ ክርስቶስ ያዘጋጀው ዋጋ ምንድን ነው? እንደውም ዋጋ አይደለም፣ ዋጋዎች አሉ። ምንድን ናቸው እነኚህ? እና ምንድን ነው ደግሞ ዋጋውን ለማግኘት ዋጋችንን ለማግኘት ከጌታ ደሞዝ ለማግኘት ማድረግ ያለብን? እነኚህ መጽሐፍቶች እጅግ ይጠቅሟችኋል። እንዳልኳችሁ ቅድም እንደተናገርኩት ፒያሳ መካነ ኢየሱስ መጽሐፍት መደብር ታገኛላችሁ። እንደገናም ራእይ መጽሐፍት ቤት ታገኛላችሁ። እንደገና መሰረተ ክርስቶስ ስታዲየም ያለው መጽሐፍት መደብር ታገኛላችሁ። ደብረ ዘይትም እንደገና እንደነገርኳችሁ ሮዝመሪ አጠገብ ያለ መጽሐፍት ቤት አለ ከባንኩ ጎን፣ እዛም ታገኛላችሁ። በብዛት ለምትወስዱ ግን ሙሉ ወንጌል መሀል ቀጠና ጽሕፈት ቤት ታገኛላችሁ። አውሽ ይህም መጽሐፍ በተለይ ቤተ ክርስቲያን መሪዎች በደንብ አድርጋችሁ ብታዩት ለቤተ ክርስቲያን አባላት አንድ ወጥ የሆነ ትምህርትና እድገት እንዲኖራቸው ብትጠቀሙበት፣ contact አድርጉኝ። በብዛት ለማሰራጨት በብዛትም ለማሳተም ይመቻል ይቻላል። እስካሁን 5 ጊዜ ታትሟል ብያችኋለሁኝ እና ከዛም በበለጠ demand ኡ እንዳለ አውቃለሁኝ፣ ግን communicate አልተደራረግንም እና ይህንን በዚህ አሁን ባስቀመጥኩት አቅጣጫ ሄዳችሁ ለአዳዲስ ክርስቲያኖች፣ ነባር ለሆኑ ክርስቲያኖች፣ ለአገልጋዮች፣ even ከ seminary graduate አድርገናል ለሚሉ ሁሉ የሚሆን ሁሉን አጠቃሎ የያዘ መጽሐፍ ስለሆነ በቤተ ክርስቲያን ደረጃ ብትጠቀሙበት ይጠቅማችኋል። እና እዚህ አሜሪካ መጽሐፉ ብዙ ቦታ አልተሰራጨም ነበረ እና አንዳንዶቹ በ duplicate እያደረጉ ያው ስለሚያውቁኝ ይጠቀሙበት ነበረ እንደ መጽሐፍ ቅዱስ ጥናት አድርገው። ከዚህ መጽሐፍ ጋር ሌላ ተያይዞ ያለ መጽሐፍ አለ፣ የወንጌል አደራ የሚል ታገኛላችሁ። ወደ 2.6 ሚሊየን ሰዎችን ኢትዮጵያ ውስጥ train አድርገናል፣ በተዘዋዋሪም በቀጥተኛ። በእርግጥ በቤተ ክርስቲያን አጥቢያ ደረጃ ወደ 8264 አጥቢያ ቤተ ክርስቲያንን አሰልጥነናል። የሚያስገርም ነው። በዚህ መጽሐፍ ላይ ኢትዮጵያ ያላችሁ ይህንን በደንብ ትገነዘባላችሁ። የምትሰሙኝም የተጠቀማችሁበትም ያነበባችሁትም ልትኖሩ ትችላላችሁ። እንደገና ሶስተኛ ደግሞ Back to the Biblical Principle of Leadership የሚል በእንግሊዝኛም ያሳተምኩት መጽሐፍ አለ። በተለይ በአሁኑ ጊዜ ቤተ ክርስቲያን በውዝግብ ውስጥ ነው ያለችው፣ ግራ በመጋባት ውስጥ ነው ያለችው። ስለዚህ ወደ አዲስ ኪዳን የቤተ ክርስቲያን ሕይወት አገልግሎት ዘመን እንመለስ የሚል ነው። ውስጡ ገብቼ አሁን ልናገራችሁ አልችልም፣ በጣም ሰፊ ነው። በውስጡ የምታገኙት በጣም ይጠቅማችኋል። በተለይ በአገልግሎታችሁ ውጤታማ ለመሆን ከፈለጋችሁ ይሄ መጽሐፍ አንብቡ እና ስለ ነቢያት፣ ስለ ሐዋርያት፣ ስለ ወንጌል ሰባኪዎችና እረኞች ጥሪና አገልግሎት በሚመለከት በሰፊው የተገለጸበት ነው። በአማርኛም ተተርጉመዋል፣ አልታተመም። እግዚአብሔር ከረዳኝ አትመዋለሁ። እግዚአብሔርን አመሰግናለሁ። በዚህ መጽሐፍ ውስጥ በተለይ እንድጽፍ ያደረገኝ ብዙ ሰዎች ጥያቄ አላቸው። በዚህ ዘመን ነቢያት አሉ ወይ፣ ሐዋርያት አሉ ወይ የሚሉ ብዙዎች ስለሆኑ ይህንን ከእግዚአብሔር ቃል አውጥቼ ማረጋገጫ እንዲሆንላቸው ያሳተምኩት መጽሐፍ ነው። እግዚአብሔር እንግዲህ አመሰግናለሁኝ። ጌታ የተባረከ ይሁን።
ከዚህ ቀጥዬ የምነግራችሁን ልብ እንድትሉ እፈልጋለሁ። በሚቀጥለው ሳምንት ጀምሮ ለተከታታይ ጊዜ ፓስተር አበጀው ኃይሉ፣ የአያቱ ስም ነው በዚህ ሀገር ኃይሉ፣ ጉለሌ አጥቢያ ቤተ ክርስቲያን ማለትም የአዲስ ኪዳን አጥቢያ ቤተ ክርስቲያን ለረጅም ጊዜ በመጋቢነት ሲያገለግል ቆይቷል። አሁን በዚህ በካሊፎርኒያ በሳንሆዜ መድኃኔዓለም ቤተ ክርስቲያን ከኔ ጋር በመጋቢነት እያገለገለ ነው። እግዚአብሔር የሰጠው ቃል አለ። እጅግ የሚጠቅማችሁ እንደሆነ ከአሁኑ ላረጋግጥላችሁ እፈልጋለሁ። በያላችሁበት በዚሁ ሰዓት ለተከታታይ ጊዜ የሚያቀርበውን ትምህርት እንድትካፈሉ በጌታ በኢየሱስ ክርስቶስ ስም እንደው አደራ እላችኋለሁ። ካለፋችሁ በኋላ ምንም ማድረግ አትችሉም፣ ቁጭት እንጂ እንዳይቆጫችሁ ነው የምነግረው። በጣም በጣም እግዚአብሔር ጸጋ ያበዛለት ወንድም ነውና ይህንን ላስገነዝባችሁ ፈልጋለሁኝ። ከዛ በመቀጠል ደግሞ እኔ በተከታታይነት እንደገና የማስተምራችሁ ነገር ይኖራል። ከጌታ የተቀበልኩትን አካፍላችኋለሁ። በተረፈ እግዚአብሔር ይባርካችሁ። ሰላም ሁኑ። አጭር ጸሎት ግን እናድርግ። ጌታችንና አምላካችን መድኃኒታችን እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም ወደ አንተ እንቀርባለን፣ ወደ ዙፋንህ እንቀርባለን፣ ወደ ከበረው ዙፋንህ እንቀርባለን፣ ጸጋን ለማግኘት ምሕረትን ለማግኘት። እግዚአብሔር ሆይ እጅግ እጅግ አመሰግንሃለሁኝ። ስለ እነኚህ ስለ ሰሙ ወገኖቼ እግዚአብሔር ሆይ ጸልያለሁኝ፣ መንፈስህ በላያቸው ላይ እንዲያድር እነሆ በቃልህና በጥበብ እንድትሞላቸው የተማሩበትን እንዲኖሩበት እግዚአብሔር ሆይ ምክርህ ከእነሱ ጋር ይጽና። እኔንም ስለረዳኸኝ አመሰግናለሁ። ፓስተር አበጀሁም እግዚአብሔር በዚህ አገልግሎት ከእኔ ጋር እንዲቆም ስለረዳኸው አመሰግናለሁ። እስከ መጨረሻው ታምነን እንድናገለግል አሁንም አስበን። ክብር፣ ምስጋና፣ ውዳሴ ከዘላለም እስከ ዘላለም ላንተ ይሁን። በልጅህ በኢየሱስ ክርስቶስ ስም ጸለይን፣ አሜን። እግዚአብሔር ይባርካችሁ። እግዚአብሔር በሰላም ያገናኘን። እንዳልኳችሁ ተዘጋጁ። በሚቀጥለው ሳምንት የሚያስገርም ትምህርት ታገኛላችሁ። ተባረኩ። ሰላም ሁኑ።